አስበኸዋል? ከዚህ በፊት የነበረው
በፊት የነበረበትንና አሁን ያለበትን ስታዩ በጣም ነው የሚራራቅ።
ያለበትን እና አዎ፣ እና ደግሞ የተሰራበትን ግዙፍ ታሪክ፣ ግዙፍ ህንጻ አይደለም፣ የተሰራበትን በቃ ታሪክ ለዘላለም እንዳይረሳ እንዳይደበዝዝ ሆኖ የተሰነደበት መንገድ ባየሁት ቁጥር እጅግ ኩራት ከሚሰማኝ ቦታ አንዱ ይሄ ነው።
የተነገረበትን ታሪክ ማለት ነው። አስቢ፣ ታሪኩ በራሱ ኩራት ነው።
በጣም።
አሁን ደግሞ ይሄኛውን ቦታ ስትመለከችው፣ ያለውን የግንባታ ጥበብ ስትመለከችው፣ በግንባታ ጥበቡ ላይ የተነገሩት እያንዳንዶቹ ታሪኮችን ስትመለከቻቸው በራሱ እጅግ በጣም የሚያስደስት ታሪክ አለው ማለት ነው።
እውነት ነው። ከሱም ባሻገር ደግሞ እየኖረ እየተናገረ ገቢ እያመጣ ዘመኑን የሚቀጥል ትልቅ ቅርስ ማድረግ መቻል በጣም ደስ የሚል ነገር ነው። አድዋ ሙዚየምን ወይም አድዋ መታሰቢያን ስንመለከት ህንፃውን ብዙ ተብሎለታል። እውነት ለመናገር መቶ ማየት እና ከታሪኩ ጋር ማዛመድ ነው በቃ ሊገልጸው የሚችል ሰው እንደየራሱ ስሜት ስለሆነ ነገሩን የሚገልጸው።
አው ምንድነው አንዳንዱን ጉዳይ በቴሌቪዥንም ስትመለከችው በሬዲዮም ስትሰሚው እኛም አሁን እዚህ ስና የተሰማንን ስሜት ለተመልካቾቻችን እንንገራቸው ስንል በጣም እንቸገራለን።
እውነት ነው፣
So ከዚህ ሁሉ መፍትሄው ምንድነው? ሁሉም ሰው እየመጣ ሲያየው ነው እያንዳንዱን ነገር የሚያየው የሚረዳው ማለት ነው።
እውነት ነው፣ እውነት ነው። እንደ ሀገር ብዙ ያተረፍንበት ነው ማለት እንችላለን። አድዋን የሚያክል ግዙፍ ታሪክ በቃላት ብቻ ነበረ ማለት ይቻላል። በተጻፉ በተሰነዱ ወረቀቶች ብቻ ነው ለዓለም ልናሳይ የቻልነው እስከ ዛሬ ድረስ። ካሁን በኋላ ግን ይህንን የመሰለ ግዙፍ ታሪክ እየኖረ የሚያኖር የሚናገር እና ደግሞ ገቢ የሚያመጣ መስራት ችለናል።
ብዙ ሰው ደግሞ ማየት የሚፈልገው ታሪክ ነው። በነገራችን ላይ ዓለም ከአድዋ ታሪክ በፊት የነበራት ታሪክና ወይም የነበረችበት ሁኔታና ዓለም ከአድዋ ታሪክ በኋላ ያለችበት የአጠቃላይ አመለካከት የተቀየረ ነው። ስለዚህ የጥቁር ሕዝቦች በመላው ዓለም የሚገኙ ጥቁር ሕዝቦች አፍሪካውያን ብቻ አይደሉም፣ አሜሪካም ውስጥ ያሉ በተለያዩ አካባቢ ያሉ ጥቁሮች በሙሉ አዎ የድል ታሪካችን ነው ብለው ስለሚያዩ ማየት ይፈልጋሉ።
ተጨቁነው የኖሩ አዎ፣
የአድዋን ታሪክ ማየት መስማት ይፈልጋሉ። እንዴት የሚለውን እስከዛሬ ድረስ ያልተመለሰ ጥያቄ ስለሆነ ያንን ጥያቄ ለመመለስ ለራሳቸውም ለማወቅ መምጣት ይፈልጋሉ ማለት ነው።
ታሪኩን እንጀምረው ብንል
መላው የዓለም ሕዝብ ማየት የሚፈልገው ቦታ ነው ይሄ።
እውነት ነው። በዋናነት በዓለም ሸማች እዚህ የመጣንበት ይሄ ግዙፍ ታሪክ ተሰንዶ የተቀመጠበት ቦታ ታሪኩን ከመናገር ባሻገርም ብዙ አማራጮችና እድሎችን ይዞ ነው የመጣው። በተለይ ሀገራችን የቱሪዝም ኮንፈረንስ የመሆን አቅሟ በጣም ሰፊ ነው።
በሚገባ።
ያንን ነገር እንድትጠቀም በአግባቡ ትልቅ እድል ይሰጣል። ከኮንፈረንስ ቱሪዝም ጋር ያለውን እድል እያነሳን ከእናንተ ጋር ቆይታ እናደርጋለን። ከስቱዲዮ ትዝታ ዜና ተዘጋጅታ ትጠብቃችኋለች። መለስ ስትሉ ምንድን ነው አዳራሹ ምን ሊመስል ይችላል፣ ሌሎች የመገበያያ ቦታዎች እዚህ ቢመጡ ሰዎች ምንድን ነው መገበያየት የሚችሉ የሚለውን ባለችን በአጭር ሰዓት ነው ልናስቃኛችሁ የምንሞክረው። ነገር ግን ይህንን እድል ለማየት በአካል ብቻ መገኘት ነው መልሱ። መንገርም ማሳየትም የልብ አያደርስምና ማለት ነው። ፓን አፍሪካ የሚባለው አዳራሽ ነው።
አዳራሽ
ወደ 2000 ሰው አካባቢ ይዛል።
በጣም ነው የሚያምረው።
በነገራችን ላይ እዚህ አድዋ ሙዚየም 6 ያክል አዳራሾች አሉና ትልቁ ይሄ ነው፣ 2000 ሰው ይዛል። ትንሹ ደግሞ 120 ሰው ይዛል። አድዋ ይባላል እሱ።
በነገራችን ላይ የኮንፈረንስ ቱሪዝም ሲዘጋጅ አንዱ ዓላማው ምን መሰለሽ፣ ሰዎች ከሆነ ቦታ ወደ ሌላ ቦታ የሚመጡበት ዋና ምክንያታቸው ብዙ ኮንፈረንስ ብዙ ስብሰባ ይኖራቸዋል። Session ያለው ማለት ነው። አንድ ትልቅ ስብሰባ ከዛ ደግሞ በ group group ይኖራቸዋል።
አዎ በ group ም እውነት ነው፣
ስለዚህ አንድ የኮንፈረንስ center አንድ አዳራሽ ብቻ አይደለም የሚኖረው፣ በርካታ አዳራሾች ናቸው የሚኖሩት ማለት ነው። ስለዚህ በዚህ በአድዋ ድል መታሰቢያ ሙዚየም ውስጥ አንዱ ያሟላው ጉዳይ የኮንፈረንስ center ሊኖረው የሚገባውን ኖሮታል ማለት ነው።
እውነት ነው፣ እውነት ነው።
በዛ ላይ ደግሞ በጣም ውብ ነው።
ውብ ነው፣ እጅግ በጣም እጅግ በጣም ውብ ነው። እንደ አውሮፓውያን አቆጣጠር በ1963 አካባቢ አይደለ ኢትዮጵያ የአፍሪካን ስብሰባ ያደረገችው፣ የአፍሪካ ህብረት ስብሰባ እዚሁ ስብሰባ እንዲሆን የተደረገው።
የአፍሪካ ህብረት ስብሰባ ተመስርቶ እዚሁ እንዲሆን የተደረገው ማለት ነው። ቀዳማዊ ንጉሥ አፄ ኃይለሥላሴ።
አዎ ከዛ በኋላ እንግዲህ የአፍሪካ ህብረት በቋሚነት ሀገራችን ውስጥ ነው ስብሰባ የሚካሄደው። ሀገራችን ከዓለም ውስጥ ካሉ የስብሰባ ወይም ትልልቅ ተቋማት፣ ድርጅቶች፣ ዓለም አቀፋዊ ይዘት ያላቸው በተቋማት ደረጃ በብዛት ያሉባት ሀገር ሶስተኛ በዓለም ላይ ሶስተኛዋ የዲፕሎማሲ ከተማ ነችና በዚህ በቱሪዝም ኮንፈረንስ ትልቅ እድል ያላት ናት።
ሶስተኛዋ በዓለም ላይ ሶስተኛዋ የዲፕሎማቲክ ከተማም ስለሆነች
ያን ያክል ግን ስትጠቀምበት አልኖረችም።
አልሰራችበትም። አዎ ሌሎች ሀገራት በነገራችን ላይ እንደዚህ የኮንፈረንስ የቱሪዝም ኮንፈረንስን በሀገራቸው ለማድረግ በጣም በርካታ ስራዎችን ነው የሚሰሩት።
እውነት ነው።
በዓለም አቀፍ ደረጃ ብንመለከት እነ ቤጂንግ እጅግ በጣም ብዙ የኮንፈረንስ center አላቸው። እንግዲህ ቅርብ ጊዜ የወጣ መረጃ ከ1.5 ቢሊዮን ዶላር በላይ በአመት ከኮንፈረንስ ቱሪዝም ብቻ ያገኛሉ ማለት ነው።
ቀላል አይደለም።
በርሊንን ተመልከች፣ ሆነ ብለው እድሉን ይፈጥራሉ ማለት ነው።
አሁን የኢትዮጵያ አየር መንገድን ብትመለከት በዓለም ደረጃ ወደ 141 ያክል መዳረሻዎች አሉት። ይህ ማለት አፍሪካ አብዛኛውን ከተሞችን ይደርሳል።
ይደርሳል።
በዓለም አቀፍ ደግሞ የአፍሪካ hub ነው ወይም ድልድይ ነው ይሉታል፣ ሁሉንም የሚያስተሳስር። ስለዚህ በዚህ ረገድ ሰፊ እድል አለው። ቱሪዝም ኮንፈረንስ አንዱ access አይደለ፣ የትራንስፖርት እድል አለን።
ስለ እድል አለን ማለት ነው። እኛም ይሄ እድል እያለን
ከኛ ይልቅ ኬንያ በጣም ትጠቀምበታለች። ኬንያ ያው በዓለም አቀፍ እንደዚህ ቱሪዝሞችን ስብሰባዎችን በማካሄድ ከ3 ቢሊዮን ዶላር በላይ በአመት ታገኛለች።
በአፍሪካ ደረጃ
ይህ ማለት በጣም ትልቅ ሀብት ነው።
በጣም ብዙ ገንዘብ ነው።
ቱሪዝሟንም እግረ መንገድ ታስተዋውቅበታለች። የተማሩ የሰው ኃይሎች በዚህ ዙሪያ ለምሳሌ lobby የሚያደርጉ፣ event organized ሲባል እኛ ሀገር ውስጥ ያለውን ነገር ማዘጋጀት በደንብ event ኦችን መውሰድ እውነት ነው።
የሆነ መድረክ ማዘጋጀት ብቻ ሳይሆን በዓለም አቀፍ ደረጃም ላይ እየሄዱ እንዲያዘጋጁ ስብሰባዎችን፣ አዎ ዓለም አቀፍ ስብሰባዎችን እዚህ ቦታ ብታደርጓቸው እንዲህ አይነት እድል አላችሁ ብሎ ማስተዋወቅ ይፈልጋል ማለት ነው።
ማስተዋወቅ መጥራትም ያስፈልጋል። ማቀናጀትና ወደ ሀገር ውስጥ እንዲመጡ ማድረግ፣ እዚህ ስብሰባዎች እንዲያደርጉ ማድረግ፣ እንደዚህ አስጎብኚ ድርጅቶችንም ማለት ትችላለህ። በተሻለ ደረጃ መረጃዎችን በደንብ በሀገሪቱ ያለውን መረጃዎች በደንብ መስጠት፣ ይሄ ዓለም አቀፋዊ ይዘት ያላቸውን በደንብ እነሱ ወደኛ እንዲመጡ ሳይሆን እኛ ወደ እነሱ ሄደን ይዘናቸው ነው መምጣት ያለብን።
ሄድ ማስተዋወቅ ይዘናቸው እንድንመጣ ማለት ነው። በነገራችን ላይ ይሄ የኮንፈረንስ ቱሪዝም በዓለም አቀፍ ደረጃ ብቻ አይደለም የምንመለከተው፣ የዚህ የሀገር ውስጥ ጎብኝንም በደንብ ይዛል። አሁን ለስብሰባ ተብለን የምንሄድባቸው ከተሞች አሉ። እዚህ አዳማን ደጋግመን እናነሳታለን እና ብዙ ስብሰባዎች ከመዲናችንም ቅርብ ስለሆነች ሄድ ተብሎ ይመጣባታል።
እውነት ነው። አዳማን ማየት ትችላለህ በደንብ፣
ከተማዋንም ደግሞ በዚህ መልኩ አደራጅተዋታል። እነ ኢስታንቡል በዚህ መልኩ ነው የተደራጁት። ተርኪ ላይ ስትሄጂ ኢስታንቡል በጣም ብዙ የኮንፈረንስ center ኦችን አዘጋጅታለች። ከኮንፈረንስ ማዕከሎች በተጨማሪ ደግሞ international ሆቴሎች አሉ፣ ዓለም አቀፍ ሆቴሎች፣ ባለ አምስት ኮከብ ሆቴሎች አሉ።
ሆቴሎች፣ እውነት ነው።
ስለዚህ በዛ መልኩ ይመጣሉ ማለት ነው።
እያንዳንዱን ነገርህን በሚመች መንገድ አዘጋጅተህ ለቱሪስት መስህብ አድርገህ መሸጥ ትችላለህ እና የማያቋርጥ የማይነጥፍ ወንዝ አባይ በለው ቱሪዝምን በደንብ አንዴ ከሰራው።
ክፍት ማድረግ ይቻላል።
ከብዙ ሱቆች፣ ካፍቴሪያዎች እዚህ ካሉት በሙሉ ይሄ ከጀርባ ስናየው በጣም ያምራል። እንዴት ነሽማ?
እንዴት አለሽ? ሰላም ነው?
ደህና ነሽ? በጣም ያማምራሉ እነዚህ የከበሩ ድንጋዮች። ልንገዛ ነው። ለማንኛውም እየመረጥን ነው። የመረጥነውን እነግርሻለን።
እሺ። በዓለም አቀፍ ደረጃ ከምትታወቅባቸው ውስጥ አንዱ እነዚህ የከበሩ የማዕድን ድንጋዮች ናቸው።
እውነት ነው፣
አሁን የማዕድን ሚኒስቴር በተለያየ መንገድ በዓለም አቀፍ ደረጃ እንዲተዋወቁም እያደረገ ነው።
እውነት ነው።
ለረጅም ጊዜ ኢትዮጵያ ውስጥ በብዙ ቦታዎች አሉ። እንደዚህ ወደ ደላንታ አካባቢ፣ ወደዚህ ወደ ጋምቤላ አካባቢ በስፋት ሲነሳ እንሰማቸዋለን።
ብዙ ቦታ አለን። ምናልባት በሀገራችን ትኩረት ተሰጥቶ ያለን ማዕድን የት ቦታ ነው፣ ምን አይነት ማዕድኖች አሉን የሚለው በደንብ በተቀናጀ መንገድ አለመፈለጉ ነው እንጂ በዚህ በጣም የታደለች እንደሆነች አስባለሁ ሀገራችን።
ብዙዎቻችን የምናውቀው ወርቅና አልማዝ ነው።
በተለይ አልማዝ ነው። አዎ
እነ ruby ን፣ እነ sapphire ን ወይም ሰምፒር የሚባለውን ኦፓልን ብዙዎቻችን አናውቃቸውም። በዓለም አቀፍ ደረጃ በጣም የደራ ገበያ ያላቸው፣ በጣም ብዙ ቢሊዮን ዶላር ሊያመጡ የሚችሉ የከበሩ የማዕድን ድንጋዮች ናቸው።
እውነት ነው። እንዳልከው ራሳችንም አላወቅነውም፣ ለዓለም ገበያ ለማዋልም ገና ነን እና በዚህ መንገድ በተለይ እዚህ አድዋ መታሰቢያ ውስጥ እንደዚህ አይነት ነገሮች መቀመጣቸው
ለኮንፈረንስ የመጡ ሰዎች ገዝተው መሄድ ይፈልጋሉ።
ያለንን ሀብት ለማስተዋወቅ ትልቅ እድል ነው ያለው። በነገራችን ላይ ብዙ ጊዜ እንደዚህ የከበሩ ድንጋዮችን በሚፈለገው መንገድ አሳምሮ አስውቦ ወደ ውጭ የመላክ እድላችን አናሳ ነው፣ ወይም ደግሞ በዛ ልክ በጣም ብዙ የሰለጠነ
ባለን ሀብት ልክ አይደለም። አሁን ቴክኒክና ሙያዎች አላቸው እኮ gemstone ን የሚቀርጹ የሚያስውቡ ሰዎች ትምህርቱ፣ ስልጠናው በቴክኒክና ሙያ ውስጥ ይሰጣል።
የሰው ኃይልም
ነገር ግን ኢትዮጵያ ባላት ሀብት ልክ አይደለም
አይደለም። እሱም ብቻ አይደለም፣ በዓለም አቀፍ ደረጃ በሚመጥን መንገድ አይደለም እና ምናልባት ወደፊት እነዚህ የተቀመጡት ጥሬውን ከመሸጥ ባለፈ ይሄንን እኮ ወስደው አይደል አሳምረው በተለያየ ጌጣጌጥ አድርገው ከወርቅ በላይ በጣም ውድ ነው እነዚህ የከበሩ ድንጋዮች።
ተወዳዳሪነቱ። በጣም ውድ ናቸው።
ስለዚህ
Ruby ን ማሰብ ትችላለሽ። Ruby ከወርቅ 5-6 እጥፍ ይበልጣል ዋጋው ማለት ነው።
ምን ያክል ውድ እንደሆነ
Diamond በጣም ውድ ነው፣ ሁላችንም የምናውቀው ብዙ ጊዜ የምንጠራው ጭምር ነው።
በጣም ውድ ነው ዋጋው።
ስለዚህ እነሱ አዎ እነዚህ አይነት ነገሮችን በጥሬው ይወስዱና አሳምረው አምጥተው በጣም በእጅግ ውድ በሆነ መንገድ ይሸጡልናል።
ኦፓል
ከዚህ በኋላ ግን እንደዚህ አይነት ነገሮች በዘርፉ መነቃቃት ከተጀመረ ዓለም አቀፍ ደረጃውን በጠበቀ መንገድ በደንብ እሴትን value ን ጨምሮ ደግሞ ከመቀበል ጣጣውን የጨረሰ በደንብ መላክ ቢቻል ትልቅ እድል ይሰጣል ብዬ አስባለሁ። አሁን አሁን ዘርፉ በጣም ትልቅ መነቃቃት እያሳየበት ነው።
እየተነቃቃ ነው የሚገኘው።
መንግስትም ትኩረት አድርጎበታል። እንደውም በተሻለ ደረጃም የውጭ ገቢ በማስገባትም አሁን ከደረጃዎች ውስጥ መግባት ችሏልና ትልቅ እምርታ ነው።
አዎ እየገባ ነው የሚገኘው። ባለው አቅም ልክ አይደለም፣ ግን ወደፊት እየመጣ ነው የሚገኘው። በዋናነት ደግሞ እዚህ ቦታ ላይ መሆኑ ኢትዮጵያ ያላትን የማዕድን ሀብት ወይም የዚህ የከበሩ የማዕድን ድንጋዮች ሀብቷን ለዓለም የምታስተዋውቅበት ነው ማለት ነው። ቅድም በዚህ 3-4 ወር ውስጥ በዚህ ዓመት ብቻ ከ25 በላይ ዓለም አቀፍ ስብሰባዎች ተደርገውበታል። እነዛ ዓለም አቀፍ ስብሰባ ውስጥ ያሉ ከተለያየ ሀገር የመጡ ሰዎች ጎብኚዎች ሲመጡ ኢትዮጵያ ያላትን እምቅ ሀብት እያዩ ነው ማለት ነው።
እንደዚህ ፊት ለፊት መውጣት መቻሉ ትልቅ ለዘርፉ ትልቅ መነቃቃትንም ለመፍጠር እድል ይሰጠዋል ብዬ አስባለሁኝ።
አብራችሁ ነው።
እስኪ ያን ነገር ሳይደክሙ ማለት ከዚህ ከተሰበሰቡበት አዳራሽ ወጣ ብለው ብዙ መንገድ ሳይሄዱ ሁሉም ነገር እዚህ አለላቸው።
አንድ ማዕከል ላይ ያገኛሉ።
ሌላው ቀርቶ ሌላ ሀገር ከሆኑም እዚሁ ኢትዮጵያ አየር መንገድ አለው መዳረሻ፣ እዚሁ ቆርጣ አስተካክለ ምናምን መሄድ ትችላለህ እና በብዙ መንገድ እጅግ የተሟላ ለኮንፈረንስ ቱሪዝም በጣም ምቹ በሆነ መንገድ የተሰራ ነው ማለት እንችላለን።
መብረር ሲፈልጉ
ከአዳራሹ ጋር ያለውን አቅርቦት ስንመለከት
አዎ። ከዛ ደግሞ እንደዚህ አይነት ቆንጆ ቆንጆ ሬስቶራንቶችም በውስጡ አሉበት ማለት ነው። ከሌላም ሀገር ይምጣ ከዚሁ ከኢትዮጵያም ውስጥ ይምጡ ጥሩ ምግብ ሊያገኙበት የሚችለው የኢትዮጵያን ባህላዊ ምግቦችም ሊያገኙ የሚችሉበት አጋጣሚ ይኖራቸዋል። ቤተሰቦቻቸው ልጆቻቸውን የሚያጫውቱበት የሚያዝናኑበት ስፍራም ነው ማለት ነው።
እውነት ነው።
እንግዲህ
አዎ ኑ ተብላችኋል፣ ጎብኙ በደንብ ያላያችሁ እዩ። በነገራችን ላይ ለአዋቂ 150 ብር ነው፣ ለተማሪ ደግሞ 75 ብር ነው። እንዲሁም ደግሞ ለመግባት
ለመግባት ማለት ነው። ለስብሰባ በጣም ብዙ ማዕከላት አሉት። የተለያዩ ድርጅቶች ስብሰባቸውን ሲያደርጉ ሊመጡበት ይችላሉ ማለት ነው።
እውነት ነው።
ሲመጡበት ብዙ ጥቅም ነው ያለው። ግን በዋናነት አድዋ ትልቁ ታሪካችን ነው። ስለዚህ ሰራተኞቻቸውን ያነቃቁበታል ማለት ነው። እንደዚህ እንደ ከየትኛውም ሀገር ከየትኛውም የኢትዮጵያ ጫፍ ሊሆን ይችላል ይምጡ።
አዎ
በተለያዩ በአፍሪካ ደረጃ የሚሰሩ በዓለም አቀፍ ደረጃ የሚሰሩ ፕሮሞተሮች ደግሞ ይህንን ቦታ ያስተዋውቁትና ከተለያየ ቦታ ከግብፅ ሊሆን ይችላል፣ ከሱዳን ሊሆን ይችላል፣ ከሞዛምቢክ፣ ከደቡብ አፍሪካ፣ ከተለያዩ ሀገራት ተቋማት የመንግስት ስብሰባቸውንም የግለሰብ ድርጅቶችም ስብሰባቸውን እዚህ ማዕከል ላይ እንዲያደርጉ እናደርጋቸው።
በደንብ ያስተዋውቁ። በዘርፉ ያሉ ሰዎች በደንብ አንድ step ወይም ደግሞ የሆነ ደረጃ ከፍ ማለት እንዳለብን ግድ የሚልበት ጊዜ ላይ ነው ያለ ነው።
ቱሪዝም ሚኒስቴር በነገራችን ላይ ጥሩ እየሰራ ነው።
ከሀገር አዎ ከሀገር በግል ደረጃ ያሉት በተለይ በግል ደረጃ ያሉት አንድ ደረጃ ከፍ ብለው የውጩን ማማተርና ወደ ሀገር ውስጥ ይዘው የሚመጡበትን እድል በደንብ ማየት ያስፈልጋል።
እዚህ ላይ ጅምር ነው፣ ይቀጥላል
ዓለም አቀፋዊ እሳቤዎችን ማሰብና በዛ ውስጥ ራስን መክተት ያስፈልጋል ብዬ አስባለሁ። ጅምሮች አሉ፣ ጥሩ ናቸው። ግን ከዚህ በላይ አቅም አለን። ያንን ነገር ማጎልበት ያስፈልጋል። እንሰነባበት።
ይመስለኛል። ተመልካቾቻችን የዛሬው የዓለም ሸማች ፕሮግራሞቻችን የእስካሁኑን ይመስሉ ነበረ። ፍሬ ህይወት በላይና ታምሩ ከፈለኝ ከካሜራ ባለሙያዎቻችን ከአዳንና ኤፍሬም ጋር በመሆን ነበር እስካሁን ቆይታ ያደረግነው። ቆይታችን በዚህ በአድዋ መታሰቢያ ሙዚየም ውስጥ ነበር ያደረግነው። ስለ ቱሪዝም ኮንፈረንስ እያወራን ነበር ቆይታ ያደረግነው። ስብሰባን ተከትሎ የተለያዩ ኩነቶችን ተከትሎ የሚመጡ ቱሪስቶች አሉ። እነሱን አስተናግደን ሀገራችንን እናስተዋውቅ፣ ሀገራችንም ደግሞ ከዚህ ገቢ ታግኝ ትልቁ ጉዳያችን ነበረ።
እውነት ነው። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ሳምንት በሌላ ቦታ እንጠብቃችኋለን። ለዛሬ መልካም ሳምንት።